እኛ ዝም ብለን ስለ እግዚአብሔር ስንመሰክር እግዚአብሔር ደግሞ አንድ ቀን ስለኛ ይመሰክርልናል። በሰው ፊት የሚመሰክርልኝ በአባቴ መላእክት ፊት እመሰክርለታለሁ። በሰው ፊት የሚክደኝ በአባቴና በመላእክቱ ፊት ምን አድርገዋለሁ? እክደዋለሁ ብሏል እኮ። ስለዚህ ወገኖቼ መስክሩ፣ እግዚአብሔር ስላደረገላችሁ ስለዋለላችሁ ውለታ መስክሩ ወገኖች። ብዙ ረድቶናል፣ አግዞናል። ከልደታችን እስከዚህ ዕድሜ ድረስ እግዚአብሔር ስንት ጊዜ ጸሎታችንን ሰማ፣ ስንት ጊዜ ልመናችንን አደመጠ። ከመኪና አደጋ የተረፈ የለም፣ ከጥይት ያመለጠ የለም። እግዚአብሔር ስንት ጊዜ መኝታችንን እንደ አስታማሚ ያነጠፈ ወገኖች። አዎ እንዲህ ያደረገው ጌታ ከኛ የምስጋናና የምስክርነት ዕዳ አስቀምጦብናል። ስለዚህ ጌታችን ኢየሱስ ክርስቶስ መልሶ ስለ ዮሐንስ ሲመሰክር እናየዋለን። በማቴዎስ ወንጌል ምዕራፍ 11 ቁጥር 11 ላይ እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም፣ በመንግሥተ ሰማያት ግን ከሁሉ የሚያንሰው ይበልጠዋል ይላል። በመንግሥተ ሰማያት ከሁሉ የሚያንሰው የተባለው ማን ነው? በምድር የተገፋው፣ በምድር ስፍራና ወንበር ያልተለቀቀለት፣ ስለ ሰው ልጆች ድህነት በመስቀል ላይ ደሙን ያፈሰሰው መከራ የተቀበለው መድኃኔ ዓለም ኢየሱስ ክርስቶስ ነው። እሱ ይበልጠዋል። ዮሐንስ ግን ምንድን ነው? ዮሐንስ ትልቅ ነው፣ ትልቅ ነው። ሰው ስለ ራሱ ትልቅነት ስለተናገረ ብቻ ትልቅ አይደለም። ሰው ትልቅ ነኝ ብሎ ቢያስብም ትልቅ አይደለም። ሰው ስለ ትልቅነት ቢጋደልም ትልቅ አይደለም። ወገኖች ዛሬ መቼም ትሰማላችሁ፣ ትልቁ ሁን ካለበለዛ ዋጋ የለህም፣ አንደኛ ሁን ካለበለዛ ዋጋ የለህም፣ አሸናፊ ሁን ካለበለዛ ዋጋ የለህም ይባላል። ስለዚህ ሰዎች ትልቅ ለመሆን ጊዜያቸውን፣ ገንዘባቸውን፣ ማንነታቸውን እንኳን ሳይቀር ሲመድቡ ሲገብሩ ታያላችሁ። ሰው ግን በራሱ ትልቅ መሆን አይችልም። ትልቅ የምንሆነው ትልቁ እግዚአብሔር ትልቅ ናችሁ ሲለን ብቻ ነው ወገኖች። ዮሐንስን ካየን በዓለም መስፈርት የትልቅነትን ሚዛን የሚደፋ አይደለም። ዮሐንስ ግን በእግዚአብሔር ትልቅ ነው። የዓለምን ሚዛን እንደው በተወሰነ ደረጃ ለማየት ብንሞክር በዓለም መስፈርት አንድ ሰው ትልቅ የሚባለው የመጀመሪያው ቤት ሲኖረው ነው። ሰውየውን ሳናውቀው ሳንመለከተው ቤቱን ብቻ አይተን ይህ ቤት የትልቅ ሰው ቤት ነው እንላለን አይደለ? ለምን ስንል ቤት የትልቅነት መለኪያ ስለሆነ። ሁለተኛው ደግሞ ምግብ ነው። ምግብ ለቁመተ ስጋ ነው የሚያገለግለው። ግን አንዳንድ ጊዜ ምግብ ካዘገጃጀቱ ካቀራረቡ የተነሳ የትልቅነት ሚዛን ሆኖ እናየዋለን። እንደውም አንድ ህንድ ውስጥ የሚባል ነገር አለ። የሀብታምንና የድሃን የኑሮ ልዩነት ለመናገር አንድ የሚባል ነገር አለ። አንድ ድሃ በቀን አንድ ዳቦ ለመብላት ቢያንስ አንድን ሰውን መሸከም አለበት ይላሉ። በአንጻሩ ደግሞ ባለጸጋው በተወለደበት ሀገር ምሳውን ለመብላት ተጸይፎ እንግሊዝ ሀገር ድረስ ደውሎ ምሳ አዞ አውሮፕላኑን አስነስቶ ይሄዳል ይባላል። በሀገራችንም ከ10 ብር ጀምሮ እስከ 10,000 ብር ድረስ ምግብ ሲሸጥ እናያለን ወገኖች። ምግብ የፈለገ እንደው ውድ ቢሆንም ግን ከጉሮሮ ካለፈ በኋላ ምግብ ክብር የለውም ወገኖች። የምግብ ክብሩ እስከ ጉሮሮ ነው። ለዛ ነው አባቶቻችን ምግብን ሬሳ ይሉታል። ምክንያቱም የሚቀበረው በሆድ መቃብርነት ውስጥ ስለሆነ። ብቻ ምግብ የትልቅነት ሚዛን ሆኖ እናየዋለን። ይሄ ብቻ አይደለም፣ ልብስም የዓለም የትልቅነት መመዘኛ ነው። ፕሮቶኮሉን ያልጠበቀ ሰው የማይገባባቸው እኮ ቦታዎች አሉ። በሀገራችንም ሲተች ኖር ለልብሱ ይባላል። ኖር ለሰውየው ሳይሆን፣ እጅ መንሳት ለሰውየው ሳይሆን ለልብሱ ሲባል እንሰማለን። አለቃ ገብረሐና አንድ ያደረጉት ነገር አለ ልንገራችሁ። ድግስ ይጠሩና ወደዛ ድግስ ተርታ ልብስ ለብሰው ይሄዳሉ።
በበር ላይ ጠባቂው አላስገባ ይላቸዋል። ቢሉት ቢለምኑት አላስገባ ይላቸዋል። እሳቸውም ከለበሱት ልብስ አንጻር እንደተከለከሉ ገብቷቸው ወደ ቤታቸው ሂደው ንጹሕ ልብስ፣ ነጭ ልብስ ለብሰው ወደ ድግሱ ይመጣሉ። ያ መጀመሪያ የከለከላቸው ሰው አስገባቸው። ታዲያ ድግሱ ውስጥ ከገቡ በኋላ ምንድነው ያደረጉት? የቀረበላቸውን እንጀራውን፣ ወጡን፣ ጠላውን ልብሳቸው ላይ መድፋት ጀመሩ። እንዲህ አለቃ ምን እያደረጉ ነው ብለው ሲጠይቋቸው የተጠራሁት እኔ ሳልሆን ልብሱ ነው ብለው መለሱ። ስለዚህ በሰው ዓለም ልብስ የትልቅነት መለኪያ ነው። ይሄ ብቻ አይደለም፣ የንግግር ችሎታ የትልቅነት መመዘኛ ነው። ዛሬ ዓለምን እየመሩ ያሉ ሰዎች ቅኖች ሳይሆኑ፣ መልካሞች፣ እግዚአብሔርን የሚፈሩ ሳይሆኑ አፈኞች ነው ዓለምን እየመሩ ያሉት። ለምን ስንል የንግግር ችሎታ የትልቅነት መለኪያ ስለሆነ። በተለይ ዓለማችን ዲፕሎማሲ ወደሚባል ሕጋዊ ውሸት እየገባች ነው። ዲፕሎማሲ እውነቱን እውነት ሐሰቱን ሐሰት የማይል፣ ሁሉም ነገር ትክክል ነው ብሎ የሚፈርድ ነው። የሰው ልጅ ግን እውነቱን እውነት ማለት ካልቻለ፣ ሐሰቱን ሐሰት ማለት ካልቻለ ሰው አይደለም። ጨለማውን ብርሃን፣ ብርሃኑን ጨለማ የምንል ከሆነ ከሰውነት ተራ ወጥተናል ማለት ነው ወገኖች። ብቻ በዓለም ላይ የንግግር ችሎታ የትልቅነት መስፈርት ሆኖ እናየዋለን። ወደ ዮሐንስ ስንመጣ ቅዱስ ዮሐንስ አራቱንም አያሟላም። ቤት ካላችሁ ቤት የለውም፣ ቤቱ በረሃ ነበረ። ምግብ ካላችሁ ዮሐንስ ምግቡ የበረሃ አንበጣና ማር ነበረ። ልብስ ካላችሁ ዮሐንስ ልብሱ የግመል ጠጉርና እንዲሁም ጠፈር ይታጠቅ ነበረ። የንግግር ችሎታ ካላችሁ ዮሐንስ እናንተ የእፉኝት ልጆች ሊመጣ ካለው ከእግዚአብሔር ቁጣ እንድታመልጡ ማን ነገራችሁ እያለ በግልጽ የሚናገር፣ በግልጽ የሚገስጽ ሰው ነበረ ዮሐንስ። በዓለም ሚዛን ዮሐንስ የትልቅነትን መስፈርት አያሟላም። በእግዚአብሔር ሚዛን ግን ዮሐንስ ምንድን ነው? ትልቅ ነው፣ ትልቅ ነው።